ሰላም ውድ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን ሰበር መረጃዎች አሉ፣ እናቀርብላችኋለን። ዛሬ በአዲስ አበባ ቦሌ ሚካኤል አካባቢ እኩለ ቀን ላይ የተኩስ ልውውጥ እንደነበር ተሰማ። የተፈጠረው ምንድን ነው? ሙሉ መረጃውን ይዘናል። ሐረር ተወልዳ ግብጽ ውስጥ ረጅም ዓመታት የኖረችውና ለግብጽ መንግስትና አክቲቪስቶች ራስ ምታት ስለሆነችባቸው ጀግናዋ ኢትዮጵያዊት አጭር መረጃ እናሰማችኋለን። ትግራይ ምርጫ ካካሄደች ነገሮች ወዴት ያመራሉ በሚለው ጉዳይ ላይ ጀዋር መሐመድና ልደቱ አያሌው ማብራሪያ ሰጥተዋል። ሙሉ መረጃውን ይዘናል። ይህ ታማኝ ሚዲያ ነው። አብራችሁን ቆዩ። በአዲስ አበባ ቦሌ ሚካኤል አየር አምባ ትምህርት ቤት አካባቢ ዛሬ እኩለ ቀን ላይ በፌዴራል ፖሊሶችና በዘራፊዎች መካከል ለደቂቃዎች የቆየ ተኩስ ልውውጥ ተፈጥሮ ነበር ተባለ። ከተኩስ ልውውጡ በኋላ ካፒታል ጋዜጣ በቦታው በመገኘት እንደዘገበው በጥይት ተመቶ የወደቀ ሆኖም በሸራ የተሸፈነ ሰው ይታይ ነበር ብሏል። እንዲሁም አንድ ግለሰብ መሬት ላይ ተኝቶ ማየት የተቻለ ሲሆን ግለሰቡ እንቅስቃሴ ያሳይ እንደነበር ከርቀት ለመታዘብ ችያለሁ ብሏል። በአካባቢው የነበሩ የፌዴራል ፖሊስ አባላት ለጋዜጣው እንዳረጋገጡት የነበረው የተኩስ ልውውጥ ከዝርፊያ ጋር የሚገናኝ ነው ብለዋል። በዘራፊነት የተጠረጠሩት ግለሰቦችም የፌዴራል ፖሊስ የደንብ ልብስ በመልበስ ለወንጀል የተሰማሩ ነበሩ። ሆኖም አባል ያልሆኑ ናቸው ተብሏል። የአይን እማኞች እንደገለጹት የተኩስ ልውውጡ ከሁለቱም ወገን ማለትም ከጸጥታ አካላት እንዲሁም ተጠርጥረው ከሚያመልጡት ወገን እንደነበር አስረድተዋል። ተጠርጣሪዎቹ በመኪና ለማምለጥ ጥረት እያደረጉ እንደነበር የገለጹት የአይን እማኞች መኪናዋ በጥይት ተመታ ትዕዛዝ ሆቴል የሚባል አካባቢ ቆማ ተገኝታለች። በአካባቢው የነበሩ የፌዴራል ፖሊስ አባላት ጉዳዩ ገና በመጣራት ላይ ነው ማለታቸውን ካፒታል ጋዜጣ ዘግቧል። ከኛ እጅ በልተሽ ውለታሽን ረሳሽ ወይ ሲሏት የግብጽ ጋዜጠኞች አይ ላደረጋችሁልኝ ሁሉ አመሰግናለሁ፣ ግን በህዳሴ ግድብ በፍጹም አልደራደርም ብላለች። ለግብጽ አክቲቪስቶችና ጋዜጠኞች ራስ ምታት የሆነችው ሻኪራ አዳም ትባላለች። ከወደ ስዊድን በሀገራችን ለፍትህና ለእኩልነት ስትታገል የነበረች፣ ግብጽ ለረጅም ዓመታት የኖረች፣ የግብጽ ፖለቲከኞችን፣ ጋዜጠኞችን፣ የግብጽ አክቲቪስቶችን ጠንቅቃ የምታውቅ፣ ሐረር ተወልዳ ሳውዲ ያደገች፣ አረብኛን እንደ አፍ መፍቻ ቋንቋ የምትችል፣ አሁን ስለ ህዳሴ ግድብ በየቀኑ የምትጽፋቸው article ኦች ለግብጽ ራስ ምታት ሆኖባቸዋል። የሚገርመው ነገር በቅርቡ እንኳን ከ20 በላይ ሪፖርቶች፣ ከ10 በላይ article ኦች በኢሚሬትስ Today newspaper፣ Saudi newspaper፣ Ethiopian newspaper፣ Egyptian newspaper ላይ ጽፋ የሚያሳዝነው ግን በ Egyptian newspaper ላይ የጻፈችው article ኦች የግብጽ መንግስት delete እንዲሆን አድርጓል። የትግራይ ክልል ምክር ቤት በክልሉ ስድስተኛው ዙር ምርጫን እንዲያስፈጽምለት ለኢትዮጵያ ብሔራዊ ምርጫ ቦርድ ያቀረበው ጥያቄ ውድቅ መደረጉ ይታወሳል። ምንም እንኳን ብሔራዊ ምርጫ ቦርድ ትግራይ ክልል ለማካሄድ የጠየቀውን የክልላዊ ምርጫ ለማስፈጸም የሚያስችል ሁኔታ የለም ቢልም የትግራይ ክልል የሚያቋቁመው አካል ምርጫውን እንደሚያስፈጽም የክልሉ ፍትህ ቢሮ ኃላፊ አቶ አማኑኤል አሰፋ ለቢቢሲ አስታውቀዋል። በትግራይ ክልል ስድስተኛው ምርጫ በተያዘለት ጊዜ እንዲካሄድ በክልሉ የሚንቀሳቀሱ ሶስት የፖለቲካ ድርጅቶች ተሳታፊ የሚያደርጋቸውን የጋራ ምክር ቤትና የምርጫ ተቋም እንዲቋቋም ለክልሉ መንግስት በትላንትናው ዕለት ጠይቀዋል። ሳልሳይ ወያነ ትግራይ፣ ብሔራዊ ባይቶና ትግራይና የትግራይ ነጻነት ፓርቲ ትላንት ሐሙስ ባወጡት መግለጫ ክልላዊ ምርጫው ነሐሴ ወር መጨረሻ እንዲካሄድና ምርጫውን በሚመለከት የሚወጡ ሕጎችና መመሪያዎች የሚመራ የጋራ ምክር ቤት እንዲቋቋም ጠይቀዋል። ይህም በክልሉ ፍትሐዊና ነጻ ምርጫ እንዲካሄድ ይረዳል ብለዋል። የምርጫ ቦርድ እንደዚህ አይነት ውሳኔ ሊወስን እንደሚችል ምክር ቤቱ ያውቅ ነበር ያሉት የትግራይ ክልል ፍትህ ቢሮ ኃላፊ አቶ አማኑኤል የትግራይ ክልል ምክር ቤት ይህንን ውሳኔ ሲወስን የኢትዮጵያ ምርጫ ቦርድ በበጎ አይቶት ምርጫውን የሚያስፈጽም ከሆነ ምርጫውን እንዲያስተባብር፣ ካልሆነ ግን እንደተጀመረው ምርጫውን የሚያስተጓጉል ስራ ከቀጠለ በክልሉ የራሱ የምርጫ አስተባባሪ አካልና የምርጫ ሕግ እንዲዘጋጅ ተወስኖ እንደነበር ገልጸዋል። በዚህም መሰረት የምርጫ ቦርድ እንደማያስፈጽም ብቻ ሳይሆን ፖለቲካ ውሳኔ የሚመስሉ ሀተታዎችም በመግለጫው ተካቷል ሲሉ ለቢቢሲ ገልጸዋል። ብሔራዊ ምርጫ ቦርድ በትግራይ ክልል የሚካሄደውን ክልላዊ ምርጫ አላካሄድም ማለቱን በተመለከተ ቢቢሲ ያናገራቸው የባይቶና ትግራይ ሊቀመንበር አቶ ኪዳን አማነ የምርጫ ቦርድ ውሳኔ የሚጠበቅ መሆኑን ተናግረዋል። አክለውም ክልላዊ ምርጫው እንዲካሄድ እንደሚታገሉ አስታውቀዋል። እንደኛ ፓርቲ ግምገማ ቦርዱ ከዚያ ውጭ ፍላጎት እንደሌለው በተለያየ መንገድ በተለያየ መድረክ አረጋግጠናል በማለት የቦርዱ ውሳኔ ካለው የኢትዮጵያ ፖለቲካ ነባራዊ ሁኔታ የሚጠበቅ መሆኑን ይናገራሉ። ውሳኔው ግን ትክክል አይደለም፣ ባይቶና መደረግ አለበት ብሎ ያምናል። ህወሓት በሆነ ተአምር ምርጫውን ካላደረገ ግን የፖለቲካ ዋጋ እንዲከፍል ከህዝባችን ጋር ሆነን የምንታገል ይሆናል ሲሉ አስታውቀዋል። አቶ ኪዳነ ከትግራይ ክልል የሚጠብቁትንም ሲያስረዱ የክልሉ ምክር ቤት በፍጥነት በክልሉ ከሚንቀሳቀሱ ፓርቲዎች ጋር በመሆን ሁሉም የሚያምነው የክልሉ ምርጫ ቦርድ እንዲያቋቁም ይጠይቃሉ። ሁላችንም የተሳተፍንበትና ያመንበት ህግ እንዲወጣ ህዝቡም አውቆ ተጠያቂነትና ግልጽነት ያለው እንዲሆን ነው ሁላችንም የምንፈልገው ብለዋል። የኦሮሞ ፌዴራሊስት ኮንግረስ አባል የሆኑት አቶ ጀዋር መሐመድ በበኩላቸው የግሌ አቋም ነው በማለት ለቢቢሲ በሰጡት ቃል ትግራይም ሆነ የፌዴራል መንግስቱ ህግን እየተላለፉ መሆኑን ይገልጻሉ። መሆን የነበረበት ነገር ሁሉንም ያሳተፈ አገራዊ ውይይት ተካሂዶ ምርጫ መሸጋገር አለበት ወይስ የለበትም፣ የሚሸጋገርስ ከሆነ የክልልም ሆነ የፌዴራል መንግስት እንዴት ነው በስልጣን የሚቆየው፣ ምርጫው መቼ ነው የሚካሄደው የሚለው በውይይት መመለስ ነበረባቸው ብለዋል። አቶ ጀዋር አክለውም የፌዴራል መንግስት ለውይይት ዝግጁ አለመሆኑን ጠቅሰው ይህ ደግሞ ከብልጽግና ውጪ በሌላ ፓርቲ እየተዳደረ ባለ ክልል የተለየ አቋም እንዲወስድ ገፊ ምክንያት መሆኑን ያስረዳሉ። መታየት ያለበት የክልል መንግስት ሆነ የፌዴራል መንግስት በምርጫ ላይ ስልጣን እንዳላቸው ነው። አንድ የክልል መንግስት በክልሉ ምርጫ መቼና እንዴት መካሄድ እንዳለበት መወሰን ይችላል በማለትም ምርጫ ቦርድ ደግሞ ምርጫውን ያስፈጽማል ሲሉ ሀሳባቸውን ያጠናክራሉ። የፌዴራል መንግስት ምርጫውን አላስፈጽምም ማለቱ ህጋዊ አይደለም የሚሉት አቶ ጀዋር መሐመድ ትግራይ ክልልም የራሴን ምርጫ አስፈጽማለሁ ማለቱ በቂ ህጋዊ መሰረት አይኖረውም በማለት ያስረዳሉ። አቶ ጀዋር አክለውም የፌዴራል መንግስት ምርጫውን አላስፈጽምም ካለ የትግራይ ህዝብ ራሱ በመረጠው ፓርቲ የመተዳደር መብት ስላለው የክልሉ ምክር ቤት ሌላ መፍትሄ በመፈለግ የፌዴራል መንግስቱ ህጋዊ ባልሆነ መልኩ የምርጫውን ጊዜ እንዳራዘመ ሁሉ የትግራይ ክልል ህጉን በመግፋት ምርጫ ማስፈጸም እንደሚችል ያብራራሉ። በጠቅላላው በትግራይና በፌዴራል መንግስቱ ያለው ችግር ፖለቲካዊ እንጂ የምርጫ አለመሆኑን የሚናገሩት አቶ ጀዋር መሐመድ ለዚህ ሁሉ መፍትሄ የሚሆነው ሁለቱም አካላት በውይይት ችግራቸውን ፈተው ስምምነት ላይ ሲደርሱ መሆኑን ይናገራሉ። አቶ ልደቱ አያሌው በበኩላቸው የምርጫ ቦርድ ውሳኔ የሚጠበቅ መሆኑን በመግለጽ በፌዴራልና በትግራይ ክልል መካከል የተከሰተው ለአገሪቱ ሁሉና አሳሳቢ መሆኑን ይናገራሉ። የትግራይ ክልል መንግስት አካሄድ ላይ ታይቷል ያሉትን ችግር የሚነቅሱት አቶ ልደቱ ክልሉ ምርጫውን እንዲያካሄድ መጠየቅ የነበረበት የፌዴራል መንግስቱን ነበር በማለት ነው። ምክንያቱም ምርጫ የማካሄድ ህገ መንግስታዊ መብት ያለው ፌዴራሉ ነው፣ በምርጫ ቦርድ አማካኝነት ነው በማለት ውሳኔ መስጠትም የሚችለው የፌዴራል መንግስቱ እንጂ ምርጫ ቦርድ አለመሆኑን በማንሳት ይሞግታሉ። የፌዴራል መንግስት ወይንም ሌሎች ክልሎች ምርጫ ባላካሄዱበት ሁኔታ የትግራይ ክልል መንግስት ምርጫ ሲያካሄድ የሚፈጠረው ነገር ምንድነው በማለት የሚጠይቁት አቶ ልደቱ የሚፈጠረው ነገር የሁለት ሀገር ሁኔታ ነው በማለት ለጥያቄያቸው ምላሽ ይሰጣሉ። አክለውም በፌዴራል መንግስቱና በትግራይ ክልል መካከል የተፈጠረው የምርጫ አካሄዳለሁ አላስፈጽምም ሰጣ ገባ የቅራኔው ደረጃ የት እንደደረሰ ማሳያ ነው ሲሉ ተናግረዋል። በአንድ በኩል ምርጫውን በራሱ መንገድ ያራዘመ የፌዴራል መንግስትና ሌሎች ክልሎች አሉ። በሌላ በኩል ደግሞ ያንን ሂደት አላመንበትም ብሎ ምርጫ ያካሄደ አንድ ክልል አለ ማለት ነው። እነዚህ ሁለት ኃይሎች አሁን የደረሱበትን ሁኔታ የሀገሪቱን ሕልውና ምን ያህል አደጋ ላይ እየጣለው እንደሆነ ያሳያል በማለት ያብራራሉ። አቶ ልደቱ አክለውም ሁለቱ ኃይሎች የሀገሪቱን ወቅታዊ ሁኔታ ከግንዛቤ አስገብተው በኃላፊነት ስሜት ወደ መቻቻል፣ ወደ አብሮ መስራት፣ ወደ ጤናማ የሆነ ሰላማዊ ሁኔታ የመሄድ ፍላጎት እንደሌላቸው ያሳያል ካሉ በኋላ ሁኔታው በዚህ መልኩ የሚቀጥል ከሆነ ችግሩ አገራዊ ይዘት ይኖረዋል ብለዋል። የትግራይ ክልል መንግስት ምርጫ ሲያካሄድ የሚፈጠረው ነገር ምንድነው በማለት የሚጠይቁት አቶ ልደቱ የሚፈጠረው ነገር የሁለት ሀገር ሁኔታ ነው በማለት ለጥያቄያቸው ምላሽ ይሰጣሉ። አክለውም በፌዴራል መንግስቱና በትግራይ ክልል መካከል የተፈጠረው የምርጫ አካሄዳለሁ አላስፈጽምም ሰጣ ገባ የቅራኔው ደረጃ የት እንደደረሰ ማሳያ ነው ሲሉ ተናግረዋል። በአንድ በኩል ምርጫውን በራሱ መንገድ ያራዘመ የፌዴራል መንግስትና ሌሎች ክልሎች አሉ። በሌላ በኩል ደግሞ ያንን ሂደት አላመንበትም ብሎ ምርጫ ያካሄደ አንድ ክልል አለ ማለት ነው። እነዚህ ሁለት ኃይሎች አሁን የደረሱበትን ሁኔታ የሀገሪቱን ሕልውና ምን ያህል አደጋ ላይ እየጣለው እንደሆነ ያሳያል በማለት ያብራራሉ። አቶ ልደቱ አክለውም ሁለቱ ኃይሎች የሀገሪቱን ወቅታዊ ሁኔታ ከግንዛቤ አስገብተው በኃላፊነት ስሜት ወደ መቻቻል፣ ወደ አብሮ መስራት፣ ወደ ጤናማ የሆነ ሰላማዊ ሁኔታ የመሄድ ፍላጎት እንደሌላቸው ያሳያል ካሉ በኋላ ሁኔታው በዚህ መልኩ የሚቀጥል ከሆነ ችግሩ አገራዊ ይዘት ይኖረዋል ብለዋል።